ዩኒ በቤት ሰራተኝነት እንድትቀጠር ቪዮንግ የተባለች ሴት ሄራንና ሁን የተባሉ ጥንዶች ጋር ትወስዳታለች። ከዚያም በስራዋ ሄራንና ሁን ይገረማሉ። በቋሚነትም በቤታቸው እንድትቀጠር ይፈቅዱላታል። ሁንም የሆነ ቀን ምሽት ላይ ከሚስቱ ሄራን ጋር ወሲብ ለመፈጸም ሲሞክር የመንታ ልጆች እርጉዝ ስለነበረች ሳይደሰት ይቀራል። ወደ ዩኒ መኝታ ቤትም ገብቶ እንዳትጮህ ያስፈራራታል። አብራውም ወሲብ እንድትፈጽም ያደርጋታል። በተደጋጋሚም ጊዜ አብረው ወሲብ መፈጸም ያበዛሉ። ውድ ተመልካቾቻችን፣ ሄራን ባሏ ሁን ከቤት ሰራተኛ ዩኒ ጋር መማገጡን ትደርስበታለች ወይስ ምን ይፈጠራል? አብረን እናየዋለን። ለዛሬም The Housemaid የተሰኘ የኮሪያ ፊልም አዘጋጅተንላችኋል። ተከታተሉ። ግርግር የበዛበት ከተማ ውስጥ አንዲት ወጣት ሴት ራሷን ስታጠፋና ዩኒ ከጓደኛዋ ጋር ወደ አንድ ሬስቶራንት ለስራ ሲገቡ ፊልሙ ይጀምራል። ከዚያም ዩኒና ጓደኛዋ ራሷን ያጠፋችው ሴት የወደቀችበት ቦታ ሲሄዱ በቾክ ተሰምሮበት ይመለከታሉ። በሌላኛውም ቀን ቪዮንግ የተባለችው ሴት ወደ ዩኒ መኖሪያ ቤት ትሄዳለች። ከዚያም አንድ ሬስቶራንት ውስጥ ይገቡና እየኖረችበት ስላለበት ሁኔታ ያወራሉ። ቪዮንግም በቤት ሰራተኝነት ልትቀጥራት ትወስናለች። ከዚያም ዩኒ ቪዮንግ የነገረቻት ቤት በመሄድ ከቤቷ ባለቤት ሄራን ጋር ትተዋወቃለች። ሄራንም ዩኒ በመምጣቷ ደስተኛ እንደሆነች ትነግራታለች። ለቪዮንግም ክፍሏ እንድታሳያት ትነግራትና ቪዮንግ ዩኒን ወደ ክፍሏ ትወስዳታለች። ከዛም ዩኒ ስራዋን ትጀምራለች። በቀጣዩ ቀንም ናሚ ከተባለችው የሄራን ልጅ ጋር ትገናኝና እሷን መንከባከብ ስራዋ ስለሆነ ለመግባባት ታወራታለች። ምሽት ላይም ናሚ ዩኒን ስለወደደቻት ለእናቷ ሄራን ዩኒ እንደተመቸቻትና አብራቸው እንድትሆን ትጠይቃታለች። ከዚያም ዩኒና ቪዮንግ እራታቸውን ከበሉ በኋላ የሄራን ባለቤቱን ወደ ቤት ይመጣል። ከቤት ሰራተኛዋ ዩኒ ጋርም ይተዋወቃሉ። ዩኒም ለሁለቱ ጥንዶች የሚፈልጉትን ነገር ታቀርብላቸዋለች። ጥንዶቹም ዩኒ ስለወደዷት በቋሚነት ለመቅጠር ይስማማሉ። ከዚያም ዩኒ ስራዋን ስትጨርስ ደክሟት ስለነበረ ክፍሏ ገብታ እረፍት ታደርጋለች። በቀጣዩ ቀን ላይም ቪዮንግና ዩኒ ለቤተሰቡ ቁርስ ያዘጋጃሉ። ዩኒም ለሁን ቁርሱን ትወስድለታለች። ፒያኖ እየተጫወተም ትመለከተዋለች። ሁንም ወደ ስራ ሲሄድ ዩኒን ጨምሮ ሁሉም የቤተሰብ አባል ወደ ውጭ ወጥቶ ይሰናበቱታል። ከዚያም ዩኒ ሄራንን ገላዋን ስታጥባት፣ ጥፍሯን ስትሰራትና ስትንከባከባት እንመለከታለን። ምሽት ላይም ሁን ወይን እየጠጣ ወደ ባኞ ቤቱ ሲሄድ ዩኒ ባኞ ቤቱን ዝቅ ብላ እያጸዳች እያለ በተወሰነ መልኩ የተገለጠ ገላዋን በተመስጦ ይመለከታል። እንድትወጣም ሲነግራት በድንጋጤ ከባኞ ቤቱ ትወጣለች። በዚያኑ ቀን ምሽት ላይም ሁን ከሚስቱ ሄራን ጋር ወሲብ ለመፈጸም ይሞክራል። ነገር ግን የመንታ ልጆች እርጉዝ ስለነበረች እንደሚፈልገው ወሲብ ማድረግ ሳይችል ይቀራል። በዚህም ይከፋል። ከዚያም ሚስቱ እንቅልፍ ሲወስዳት ጠብቆ ወደ ዩኒ መኝታ ቤት ይገባል። ዩኒም ሁንን ክፍሏ ውስጥ ራቁቱን ስትመለከተው በድንጋጤ ታየዋለች። ሁንም ምንም አይነት ድምፅ እንዳታወጣ ያስፈራራታል። በእጁ የያዘውንም ወይን ይቀዳላታል። ዩኒም ፍርሃት ቢሰማትም የሰጣትን ወይን ትጠጣለች። ከዚያም ሁን የለበሰችውን አንሶላ ከላይዋ ላይ እንድታነሳ ይነግራታል። ዩኒም እየፈራች አንሶላውን ታነሳዋለች። ሁንም የጋለ የወሲብ ስሜቱ ስለነበረ የዩኒን ገላ መነካካት ይጀምራል። ዩኒ ግን በዝምታ ትመለከተዋለች። ወዲያውም ስሜቱ ስለገባች አብረው ወሲብ ለመፈጸም ትስማማና ሌሊቱን ሙሉ ወሲብ እየፈጸሙ ያድራሉ። በቀጣዩ ቀንም ዩኒ ወደ ሄራን ክፍል በመሄድ የምትፈልገውን ነገር ታቀርብላታለች። በፊልሙ ላይም ዩኒ ሄራንን ስትንከባከባትና ምሽት ላይ ደግሞ ከሁን ጋር ወሲብ ስትፈጽም እንመለከታለን። ከሄራን ልጅ ናሚ ጋርም ይበልጥ ስለተቀራረቡ ምሽት ላይ ተረቶችን ታነብላታለች። በሌላኛው ቀን ላይም ሁን ዩኒ ለሰራችው ስራ ከደሞዟ ውጪ ጉርሻ ይሰጣታል። በዚህም ሁኔታ ቪዮንግ መጠራጠር ትጀምራለች። በዚያኑ ቀን ምሽት ላይም ወደ ዩኒ ክፍል በመሄድ ነገሩን ለማጣራት ስትሞክር በተመለከተችው ነገር ትደነግጣለች። ሁንና ዩኒ ወሲብ እየፈጸሙ እንደሆነ ታያለች። ጠዋት ላይም ቪዮንግና ዩኒ ቁርስ ያዘጋጃሉ። ቪዮንግም ምሽት ላይ ስላየችው ነገር ምንም ሳታወራ ለሁን ቁርስ እንድታቀርብለት ትነግራታለች። ዩኒም ወደ ሁን ክፍል ትገባለች። ቁርሱንም እያቀረበችለት ያወራሉ።
ሁንም የገንዘብ ቼክ እንዳስቀምጠላት ነግሯት ቼኩን ይዛ ትወጣለች። ከዚያም ዩኒ እንደተለመደው ሄራንን ስትንከባከባት ቪዮንግ ትመለከታታለች። በሌላኛው ቀን ላይም ቪዮንግ በዩኒ ሁኔታ ስላልተደሰተች በእሷ ላይ እየተመለከተች ስላለው ለውጥ ታወራታለች። ራሷም እውነቱን እንድታወጣ በተለያየ መንገድ ትጠይቃታለች። ዩኒ ግን የተፈጠረውን ነገር ሳታምንላት ትቀራለች። በዚህም ቪዮንግ ትበሳጫለች። በቀጣዩ ቀን ላይም ወደ ሄራን እናት በመሄድ በሁንና ዩኒ መካከል በቤት ውስጥ ስለሚፈጸመው ነገር በሙሉ ትነግራታለች። በዚህም አርግዛ ሊሆን እንደሚችልም እንደምጠረጥር ታስረዳታለች። የሄራን እናትም ወደ ቤት እንደምትመጣና እርግዝናው እውነት መሆኑን ለማወቅ እንደምትጥር ትወስናለች። የሆነ ቀን ላይም ዩኒ በመሰላል ላይ ወጥታ ቤቱን እያጸዳች እያለ የሄራን እናት ከልጇ ጋር እያወሩ ደረጃውን ሲወርዱ ዩኒን ትመለከታታለች። የወደቀች በማስመሰልም የዩኒን መሰላል ትገፈትሯለች። ነገር ግን ዩኒ በቤቱ አምፖል ተንጠላጥላ ራሷን ለማዳን ትሞክራለች። ወደ ደረጃው እንድትጎትታት እርዳታ ብትጠይቅም የሄራን እናት በሰማችው ነገር ተበሳጭታ ስለነበርና ዩኒን መበቀል ስለምትፈልግ ሳትረዳት ትቀራለች። ዩኒም ወደ ታች ትወድቃለች። ሕክምና ቦታም ስትሄድ ብዙም እንዳልተጎዳችና እርጉዝ እንደሆነች ይታወቃል። የሄራን እናትም ልጇን ሄራንን ባለቤቷ ሁንን መፍታት እንዳለባትና ከቤት ሰራተኛዋ ዩኒ ጋር እንደማገጠ በዚያም እንዳረገዘች ትነግራታለች። ሄራን ግን እንደማትፈታው ትነግራታለች። በሆስፒታል ውስጥም ዩኒ ማርገዟ ይነገራታል። ጓደኛዋም ልጁን ማስወረድ እንዳለባትና ወደዚያ ቤት ተመልሳ መግባት እንደሌለባት ትመክራታለች። የሄራን እናትም ለልጇ ስለተፈጠረው ነገር እንደማታቅ መሆን እንዳለባት ታስረዳታለች። ዩኒም ከሆስፒታል ወጥታ ወደ ቤቷ ትገባለች። በሁንና በእሷ መካከል የተፈጠረውን ነገር ማንም እንደማያውቅም ታስባለች። ስለ እርግዝናም ትጨንቃለች። የሆነ ቀን ምሽት ላይም ሄራን በገዛ ቤቷ ዩኒ ከባለቤቷ ጋር መማገጧ ስላበሳጫት እሷን ለመግደል የጎልፍ መጫወቻ ይዛ ወደ ክፍሏ ትገባለች። ልትገላት ስትልም ቪዮንግ እያየቻት ስለነበረ ሀሳቧን ትቀይራለች። በንጋታው ጠዋት ላይም ሄራን ለዩኒ ከባሏ ጋር መማገጧን እንዳወቀችባት በመንገር ደጋግማ በጥፊ ትመታታለች። ዩኒም በድንጋጤ ይቅርታ ትጠይቃለች። ከዚያም 100 ሚሊዮን ብር እንደሚሰጧትና ልጇን አስወርዳ ከቤቷ መውጣት እንዳለባት ይነግሯታል። ዩኒም ፈርታ ስለነበረ በሀሳባቸው ትስማማለች። ቪዮንግም በዩኒ ላይ ያደረጉት ነገር ስላበሳጫት ወደ ክፍሏ በመሄድ ሁንን ሳታገኘው ቤቱን መልቀቅ እንደሌለባት ትነግራታለች። ስለ እርግዝናዋ እየተጨነቀችም እያለ ናሚ ወደ ክፍሏ ትገባለች። ከናሚ ጋር ካወሩም በኋላ ዩኒ ስለ ጽንሱ ስታስብና ለመውለድ ስትወስን እንመለከታለን። ከዚያም የዩኒ ልጅ እንዲወርድ በማሰብ ከምትወስደው መድኃኒት ጋር ሌላ መርዝ ይቀላቅሉባታል። በቀጣዩ ቀንም የሄራን ምጥ ይመጣና ወደ ሆስፒታል ይወስዷታል። ሁንም እንዲመጣና መንታ ልጅ እንደወለደችም ይነገረዋል። ከዚያ ሁን ይደሰትና ከመንታ ልጆቹ ጋር አብሮ ፎቶ ይነሳል። ሚስቱ ሄራንንም ከንፈሯን ሊስማት ሲሞክር ሳትስመው ትቀራለች። በገዛ ቤቷ መወስለቱንም ስታስታውስ በብስጭት ትገፈትረዋለች። በዚህም ሁን ይበሳጫል። ምሽት ላይም ዩኒ በባኞ ቤቱ እየታጠበች እያለ ሁን በብስጭት ከስራ መጥቶ ባኞ ቤቱን ሲከፍተው ዩኒ በባኞ ቤት ውስጥ እየታጠበች ይመለከታታል። በዚህም ይደሰታል። ዩኒም ከእሱ እንዳረገዘች ስትነግረው ይደናገጣል። ምን እንደሚላት ግራ ስለገባውም መልስ ሳይሰጣት ጥሏት ይወጣል። ከዚያም ዩኒ የወሰደችው መርዝ በሰውነቷ ስለተሰራጨ በህመም ትሰቃያለች። ወደ ሆስፒታል ይወስዷታል። የሄራን እናትም ከዶክተሮቹ ጋር ተነጋግራ ልጁ እንዲወርድ ታደርጋለች። ከቀዶ ጥገናው በኋላም ዩኒ ስትነቃ ቪዮንግ ከሁን ጋር ያደረገችውን ነገር ለሄራን እናት የነገረቻት እሷ እንደሆነች ስትነግራት ዩኒ ንዴቷን መቆጣጠር ይሳናትና በጥፊ ትመታታለች። ቪዮንግም ለክፋት አስባ እንዳልሆነና ይሄ ይፈጠራል ብላ እንዳላሰበች ታስረዳታለች። አዲስ ህይወት እንድትጀምርም ስትመክራት ዩኒም ተስፋ እንደቆረጠች ታስረዳታለች። ሁንና ሄራንም ገላቸውን እየታጠቡ ስለተፈጠረው ነገር ያወሩና ሁን ይቅርታ ጠይቋት ይስማማሉ። ዩኒም ወደ ጓደኛዋ ቤት በመሄድ ራሷን ለማረጋጋት ብትሞክርም ሁንና ሄራን ያደረሱባትን ነገር መርሳት ይሳናታል። በንጋታው ጠዋትም የጓደኛዋን ሞተር ይዛ ወደ ሄራን ቤት ትሄዳለች። በቪዮንግ እርዳታም ወደ ውስጥ ትገባለች። ከመንታ ልጆችም አንደኛውን ልጅ ይዛ ልትወስድ ስትል ሁን ደርሶ ይነጥቃታል። ከክፍሉም እንድትወጣ ይነግራታል። ከዚያ ሙሉ ቤተሰቡ ተሰባስቦ ቪዮንግን ለምን ዩኒን እንዳስገባቻት በመጠየቅ ይሰድቧታል። ቪዮንግን መሰደብ እንደሰለቻት በመንገር ስራውን መልቀቋን ትናገራለች። ከዚያም ናሚ ዩኒን ፎቁ ላይ ሆና ታያታለች። ዩኒም ናሚን መልካም ሴት መሆን እንዳለባትና የምታስበውን ነገር ማሳካት እንደሚገባትም ትመክራታለች። ቀጥላም አንድ ገመድ አምፖል ላይ ወርውራ ከአንገቷ ስር ታስረዋለች። ከዚያም ወደ ታች ተንጠላጥላ ራሷን ታቃጥላለች። ቤተሰቡን ባዩት ነገር ተደናግጠው ክፍሉን ለቀው ይወጣሉ። ናሚም እየተቃጠለች ትመለከታለች። በፊልሙ መጨረሻ ላይም ከብዙ ጊዜያት በኋላ ቤተሰቡ ደስተኛ ሆኖ ናሚን ልደቷን ስታከብርና ናሚን ከቤተሰቧ ራቅ ብላ ወደ አንድ አቅጣጫ ስትመለከት ፊልሙ ይጠናቀቃል። ውድ የቻናላችን ተከታታዮች፣ ሌሎች የተመረጡ ፊልሞች እንዲደርሷችሁ ቻናላችንን subscribe ማድረግ፣ የምንለቃቸው ቪዲዮዎች በፍጥነት ለማግኘት ደግሞ የደውል ምልክቱን መንካት አትርሱ ስንል ለማስታወስ እንወዳለን። በሌሎች ፊልሞች እስክንገናኝ ቸር ቆዩ።